ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ ደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። እንግዲህ መጀመሪያ ስንጀምር ሰላም ለሀገራችን ተመኝተን ነው እና ሀገራችንን ሰላም ያድርግልን እግዚአብሔር አምላክ። ከምናየው ከምንሰማው ነገር ሁሉ ፈጣሪ አምላክ ይሰውረን። ያለው ነገር ከባድ ቢሆንም እንኳን ሰውነንና ሕይወት ይቀጥላል። ግን የሞቱትን ወገኖቻችንን ነፍሳቸውን ይማርልን፣ በሕይወት ያሉትን በሰላም በጤና ይጠብቅልን። ከምናየው ከምንሰማው ነገር ሁሉ በቃ ብሎን ፈጣሪ አምላክ የቀደመች ኢትዮጵያን አንድነታችንን፣ ፍቅራችንን፣ ሰላም ወጥተን የምንገባበት፣ ስንወጣ ከመስጋት የምንድንበትን ጊዜ ያድርስልን እግዚአብሔር አምላክ እላለሁኝ። ወደ ዛሬ ቪዲዮዎች እሄድላችኋለሁ። እንግዲህ ዛሬ ሁለት ሀሳቦች እንጂ መጥቻለሁ ማለት ነው። ቪዲዮዎችን እያየን እንደተለመደው react እናደርጋለን ማለት ነው። ወደ መጀመሪያው ቪዲዮ እንሄዳለን። ወደ ዳኒና ጽጌ። እሺ።
እሺ፣ እንደዚህ ከቤቷ አራቀችው። ከቤቷ መጋደላችን ነው።
ቤተሰቦች፣ እንግዲህ እንዳያችሁት ይመስላል ይሄ ቪዲዮ። ስራቸው ደስ አይለኝም አይደለም፣ በጣም ጎበዞች ናቸው። ህብረታቸው በጣም ያስደስታል። በዚህ አጋጣሚ comment ላይ ብዙ comment የምትጽፉ ሰዎች አላችሁ። ጽጌን አስወጧት፣ ጽጌ አትጠቅማችሁ ምናምን ብዙ ነገሮች እያየው ነበር። ያው ሰው የመንቀልቀል ተፈጥሯ ሊሆን ይችላል። እንዲሁም ደግሞ ዩቲዩብ ቻናል ወይም ቪዲዮ እሷን አይገልጻትም በነገራችን ላይ ማለት ነው። ሰው በስብዕናው ሌላ ወይም ደግሞ ዩቲዩብ ላይ ስታዩት ሌላ ነው የምታገኙት እና ስለዚህ እንዲህ አይነት comment የምትጽፉ ሰዎች ይቅርባችሁ። ካልተመቻችሁ ከቤታቸው መቅረት ነው እንጂ እከሌን አስወጧት እከሌን ተዋት የሚባል ነገር የመነጣጠል ስራ እነሱን ባትሰሩ፣ እነሱን ፍቅር የሆኑ ሰዎች ቢገኙ እነሱንም ለማጣላት የምትጥሩ ብዙ commentator ኦች አላችሁ እና ልብ ይስጣችሁ ማለት ነው። በዚህ ቪዲዮ ላይ እንግዲህ መናገር የምፈልገው ነገር ማንኛችሁም ቢሆን prank ስትሰሩ በምግብ ነክ ነገሮች ባትሰሩ መልካም ነው። የሰው ወገናችን እዚህ ጋር እየተራበ እየተጠማ ባለበት ሰዓት እናንተ ጁስ እያወጡ መድፋት ምን ይሉታል ይሄ? እና በጣም የሚያስጠላው። ስለዚህ ጭቃ አቡክታችሁ ብትቀቧት ምናምን ምናምን እንደዚህ ማድረግ ትችላላችሁ። ብዙ ነገሮች መስራት ትችላላችሁ እንጂ እንደዚህ ምግብ ነክ ነገሮች ላይ አትስሩ ማለት ነው። ምክንያቱም ተደጋጋሚ እያዩዋችሁ ስለሆነ ምግብ ላይ በጣም ትኩረት ታደርጋላችሁ። ምግብ ማለት ደግሞ ምግብ ነው፣ በቃ ኃጢአት ነው። ምግብን ነገር ለሚጠቅመን ነገር ነው መጠቀም ያለብን እንጂ እንደዚህ አልባሌ ቦታ ላይ ልናውለው አይገባም ማለት ነው። ለምን እንደዚህ እንድል እንደቻልኩኝ ማየት ትችላላችሁ። አሁንም ከ4 ቀን በፊት የለቀቁት ቪዲዮ ለማየት ሞክሬያለሁኝ። ከ4 ቀን በፊት የለቀቁት ምን አይነት ቪዲዮ ነው እናየዋለን እዚህ ጋር ማለት ነው። ጽጌ ተንኮለኛ ናት በነገራችን ላይ። እንዲሁም ደግሞ የቻናላቸው ድምቀት ነው ጽጌ ማለት ነው።
እሺ፣ ሙሉ ያምጪ።
በራሷም ጊዜ ደግሞ ጽዳት ላይ እያዩዋቸው ነበረ። በጣም ሽታም አለው፣ ወተት ነገር ስላለው፣ ስለዚህ በደንብ አጥቡት ማለት ነው። ጽዳትን ከመዳም ቅመሞች ተማሪ ላለው ማለት ነው ውድዬ። እና እንደዚህ ያያችሁ አሁን ይሄ ዱቄት ነው። ዱቄት ቲክቶክ ላይ ራሱ በጣም ብዙዎች ነው ያለውኝ እንደዚህ ዱቄት መቀባት፣ ቅጣት፣ ፀጉር ላይ መለቅለቅ ምናምን ምናምን እና አላስፈላጊ ነገሮችን ባንሰራ፣ ሊጠቅሙን ወይም ልንሰራቸው የሚገባቸው ብዙ ነገሮች እያሉ ሳለ እንደዚህ አይነት ነገር ስንሰራ ደግሞ ፈጣሪያችንን እናስቀይማለን እና የተራበ ወገኖቻችንን እናስብ በማለት ነው። አገኘን ብለን ወይ እየታየልን ነው ብለን የምንሰራቸው ነገሮች ችግር አላቸው እና እባካችሁን እንደዚህ አይነት ነገርን ባለመስራት ሞክሩ ላለው ማለት ነው። እንግዲህ ወደ ሶስተኛውና ይህን ሰሞን እየተቀባበለበት ህዝባችን የሚገኘው ቪዲዮ እንሄዳለን። ምን ይሆን እንስማው።
የጋብቻው ምናምን ቀስ እያልን እናየዋለን።
ያው ልጄንም ባገኛት ብዬ የማስበው ታገቢኛለሽ ወይ? ታገቢኛለሽ ወይ? አንድ እሱ ነው። ሁለት ደግሞ ወድጃታለሁ ድምፅ የለኝም አገር ጉድ በሉ ወረኛም ያውራ አበደ ብሎ አልፈራ። አይ የሰው ወሬ የትም አያደርስ ነው። እኔ በጣም ነው የምወዳት።
እኔ እስካሁን ድረስ አላመንኩም እውነት ለመናገር ማለት ነው። ዳኒ ከምር ነው እንዲህ ጽጌ እኔ ጥላሃት ብዙ ወራቶችን እኮ አመቶችን በቃ ጽጌ ሁለቱ ይዋደዳሉ ምናምን እያለ ሰዋችን በቃ በጉጉት የእናንተን ሰርግ የሚጠብቅበት ጊዜ ምናምን ነበረ። ግን የሚገርመው ነገር ባልታሰበና ባልተጠበቀ ሁኔታ እንግዲህ ዲጄ ላ ብቻ ከባድ ነው እውነት። ማለት እኔ ያላመንኩባቸው ብዙ ነገሮች አሉ የራሴ ማለት ነው። በዚህ አጋጣሚ ደግሞ ዲጄ ማለት የሆነ ሰው ማንቋሸሽ ምናምን ሳይሆን የወንድ act ቢኖርሽም እንኳን ቢያንስ ራስሽን ጾታሽ ሴት እስከሆነ ድረስ፣ የራሴ አስተያየት ነው። ጸጉር፣ በተለይ ጸጉር በቃ ቢያንስ እንኳን አፍሮ አድርጊው። እውነት ይሄ ማለት ኢትዮጵያዊነትንም ሃይማኖታችንን የማይወክል ነገር ነው። በቃ ማለት ወንድ የሆነ ሰው ነው የወንድን ነገር እና ሴት የወንድን ወንድ የሴትን አትጠቀም ይላል። እና አቋምሽ ወንድ ከሆነ የአንቺ ችግር አይደለም፣ ፈጣሪን የሰራሽ ምንም ችግር የለውም። ግን በአቋምሽ ላይ ያሉትን ነገሮች ማስተካከል የምትችያቸውን ነገሮች ማስተካከል ትችያለሽ፣ ባለባበስ፣ በጸጉርሽ ምናምን። እና ጸጉርሽን ቢያንስ አሳድጊ እንደ ሴት ማለት ነው። ያን ነው የምመክርሽ እንጂ ሌላ አንቺ በተፈጥሮሽ ለምን ያን ሆንሽ ማትወዱኝ ምናምን ያልሽውም ነገር አለና በአለባበስ የሰው ልጅ በአቋሙ አይለካም የሰው ልጅ፣ ምክንያቱም ግዴታ ነው ፈጣሪ የሰጣችሁ ጸጋችሁ መቀየር ስለማትችሉ ማለት ነው። እና ይሄ ነገር እኔ አሁንም ቢሆን ለእይታ ነው ምናምን ስትለው እንግዲህ ጋዜጠኛዋ ለእይታ አይደለም እወዳታለሁ የሚል መልእክት ነው ያስተላለፈው ማለት ነው። እና እስካሁን ድረስ እኔ ማመን አልቻልኩም እውነት ለመናገር። ስለዚህ በጣም ከባድ ነው። እስኪ ከ4 ወር በፊት ያለችውን ነገር ሰምተን እንመለስ እና አሁን ምን እያለች ነው የሚለው።
በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት የማንንም ጦርነት አያስነሳም። የኔ ማግባት ማንንም አያሰናክልም። በየትኛው ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይሄ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው እድሜ
የሊን እድሜ ሰምተነው አናቅም።
እድሜ ይዝለለኝ።
እባክህን እያሉ ነበር።
አይ አባቴን ጠይቄ ከዛ ነገር
የምር ሰዎች አንዳንዴ ምን እንደሚጠይቁ እንኳን ማወቅ አይችሉም። እና ስለ እድሜያቸው ምን አገባችሁ? ስለ እሷ እድሜ ስንትም ይሁናት በቃ እድሜ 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 እንደ እኛ በቃ ሴቶች እድሜያችን ሲሄድ እናፍራለን ለመናገር። እና ብዙ ጊዜ እድሜ አትጠይቁ፣ ግን መደበቅ አማራጭ አይሆንም። ምክንያቱም ህይወት በራሱ እያሳየ እያሳየ ይሄዳልና ግን መጠየቅም የሌለባችሁ ነገር ደግሞ አለመጠየቅ ነው። ምንም ችግር የለውም። እና ከ4 ወር በፊት ባገባም ባላገባም ማንም ስለኔ አይመለከተውም፣ ሲቀጥል ደግሞ አላገባም መውለድ ግን እፈልጋለሁ የሚል ቃል ተናግራ ነበረ ማለት ነው። ከ4 ወር በኋላ እንግዲህ ዳኒ መጣ። ምን እንደሚቀጥል የምናየው ነገር ይሆናል ማለት ነው። የእውነት ከሆነ ፍቅርን በተግባር ያሳየ ልጅ ነህ ብለን የዘንድሮ ምርጥ አፍቃሪዎች ተሸላሚ ውስጥ እንመድብሃለን ማለት ነው። ምናልባት ለእይታ ለሚዲያ ከሆነ ደግሞ ለአንተ አይመጥንም፣ ውርደት ነው ማለት ነው። እስካሁን ድረስ አላመንኩም እውነት ለመናገር። እኔ ጽጌን ብታገቧት ምናምን አብራችሁ ብትሆኑ ደስ ይለኛል። ምክንያቱም ብዙ ሰዎች ብዙ አመትን አብራችሁ ትኖሩ ስትቀራረቡ ምናምን እንደ ቤተሰብ በምትተያዩበት ሰዓት ፍቅር ደግሞ ይመጣልና አላመንኩም እኔ በእርግጠኝነት ወይ እሷ ሌላ ህይወት ኖሯት ነው ካንተ በፊት እንጂ እሷን ትተህ ሌላ ጋር ተንጠልጥለህ የምትሄድበት ነገር አይኖርም፣ በብዙ ነገሮች ስለምትለያዩ ማለት። ቤተሰቦች እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። ይህን ቪዲዮ ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ። ምክንያቱም ሁልጊዜ የምለቃቸው ቪዲዮዎች ለእናንተ በፍጥነት እንዲደርሷችሁ ማለት ነው። ከዛ ውጭ አሁንም በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ህዝባችንን፣ ወገናችንን እግዚአብሔር አምላክ ከክፉ ነገሮች ይሰውርልን፣ በቃ ይበለን፣ የምናያቸው የምንሰማቸውን ነገሮች ያርቅልን እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።